ይሄ ቤት እንግዲህ የልጅነት የመጀመሪያ የልጅነት የመጨረሻ ነው።
በሲኒማ ቤት ደረጃ ደግሞ የመጀመሪያው ነው።
አዎ የመጀመሪያው ሲኒማ ቤት ነው። ሲኒማ ቤት የሚታየው እዚህ ነው። ጠዋት እኛ እንሰራለን። ከ10 ሰዓት በኋላ እዚህ ጋር እንትን ይለጠፋል፣ ሬክላም ይለጠፋል። ህዝብ ይገባል። ህዝብ ሲገባ እኛ ውጭ ቲያትር ነው የምናጠናው እንጂ ከሰዓት እንትን ብሎ አንወጣም። ተወዛዋዡ በሌላ በኩል አሳያለሁ፣ በኋላ በጀርባ በኩል ባለው በኩል ተወዛዋዡ በዛ በኩል training ያደርጋል፣ ፊልም ይታያል። ይሄ ነው እንግዲህ መሰረታችን።
ምን ተሰማሽ? እንግዲህ መጀመሪያ ጊዜ ነው እንግዲህ ከረጅም ጊዜ በኋላ ነው እየመጣን ያየነው እያየነው ያለና እንዴት አገኘሽው? ምን ተሰማሽ?
በእውነት እንዲህ ነው ልልህ አልችልም። ከሚገባው በላይ የእውነት ወደዚህ ሰፈር እንኳን ሳልፍ ወደዚህ ዙሪያ አይቼ አላውቅም። ለምን የሚመጣብኝ ትዝታ ህይወቴንም ልጅነታችንም ብዙዎቻችን ልጅነታችንም እስከ መጨረሻው ውድቀታችንም ስለሚያሳየኝ ብዙም ትክ ብዬ እንትን አላለውም። ግን እንዴት ብዬ ልንገርህ፣ ዛሬ እንዲህ ሆኖ በማየቴ ደግሞ ደስ ይለኛል። በእናንተን በመምጣቴ ደስ ይለኛል።
በጣም ደስ ይላል። እንግዲህ የተከበራችሁ ተመልካቾቻችን ዛሬ የበረካ ዝግጅታችንን ወደ እናንተ የምናደርሰው የቀድሞ የግሽ አባይ ኪነት ቡድን አባል እንዲሁም መስራች የሆነችውን እቴናት ደባሱ ጋር ነው ቆይታ የምናደርገው። እቴናት ደባሱ እንግዲህ በቀድሞ የግሽ አባይ ኪነት ከመስራቾቹ ውስጥ እንግዲህ በግንባር ቀደምትነት ትጠቀሳለች። ከዛ ባለፈ በተወዛዋዥነት፣ በቲያትር ባለሙያነት እንዲሁም ደግሞ ከበሮ ጠራሽ ነበር አይደል?
አዎ ከበሮም፣ አዎ አንዳንዴ ከበሮ ሞክራለሁ። እኔም አልሞክርም የለኝም።
ስለዚህ ሁለገብ የጥበብ ሰው እቴናት ጋር ቆይታ እናደርጋለን።
እሱ ይሻላል።
በበረካ ዝግጅታችን ምንድነው ያበረከተችው የሚለውን ወደ እናንተ ለተመልካቾች የምናደርስ ነው የሚሆነው። የግሽ አባይ የኪነት ቡድን እንግዲህ በሀገራችን ለበርካታ የኪነ ጥበብ ሰዎች እንግዲህ መነሻ ነው። በጣም በጣም ብዙዎቹ ከዚህ የኪነት ቡድን ነው የወጡት። ወሎ ላይ የላሊበላ ኪነት ቡድን፣ ጎንደር ላይ የፋሲለደስ የኪነት ቡድን እንደሚታወቀው ሁሉ በጎጃም ክፍለ ሀገር ደግሞ የግሽ አባይ የኪነት ቡድን ተጠቃሽ ነው። እንግዲህ ስለዚህ እቴናትና አበርክቷ በኪነት ቡድን ውስጥ ያለው ምን ይመስላል የሚለው ወደ እናንተ እናደርሳለን። ጥሩ ጊዜ ከዝግጅታችን ጋር።
ለመጀመሪያ እኔ ትምህርት ቤቴም ህይወቴም ግሽ አባይ ነው።
የህዝብ አይንም የለመዳችሁት እዚህ ነው ማለት ነው።
እንዴ እዚህ እኮ ባይገርም አይኑንም የለመድነው እዚህ ነው። ከዛ በኋላ ክፍለ ሀገር እንሄዳለን። ኢትዮጵያን በሙሉ ዙረናል። እንግዲህ በአጠቃላይ ኢትዮጵያን ወለላ ሌላም ቦታ እጅግ በጣም ብዙ ቦታ ሄደናል። እና እቺ ናት ቦታችን። ይሄ ነው መጫወቻችን። ወደዚህ ጋር ልውሰድና እዚህ ጋር ካፌ ነበር፣ ውስጡ ተዘግቷል። ሬስቶራንትና ባር ነበር ውስጡ። እና አዎ ይሄ ሬስቶራንትና ባር ነው። እንደውም በአጋጣሚ ይኸውልህ ይሄ የኛ ፍሪጅ ነው። እንደውም ለትዝታ በጣም አሪፍ ነው። እና እዚህ ጋር ነበር ምግብ የሚሰራው። ምግብ እዚህ ጋር ይሰራል። እዛ ውስጥ እንትኖች አሉ፣ ባንኮኒ ምንድን ነው አስተናጋጅ አለ፣ ምን አለ፣ በዚህ ይሄዳል። በተለይ እዚህ ቤት ደግሞ ምግባችን በጣም ቢራ ተው ቢራና ለስላሳ እዚህ እንትን ነው። ያውም ያኔ ብር ከ5 ነው፣ እንዳሁኑ 35 ብር እንዳይመስል። አዎ ብር ከ5 ነው። ምላስን አዎ ምላስና ሰንበር እጅግ ይታወቃል። አትክልት በዳቦ 50 ሳንቲም ነው። በእውነት ብለህ ያንን ትበላለህ። በቃ እጅግ በጣም የተዋበ እጅግ በጣም ምርጥ ህይወት የነበረበት ቤት ነው ይሄ።
እንግዲህ ለምልክት ያው
ለምልክት እንግዲህ በአጋጣሚ የቆየውን ፍሪጅ ያገኘ እና ይሄ ነው እንግዲህ። ወተት 25 ሳንቲም ነው የምትጠጣው። 25 ሳንቲም ነው ወተት እንግዲህ አስብ። አዎ ሲኒማ ቤት ብቻ አልነበረም፣ ፊልም የሚታይበት ብቻ ሳይሆን ካፌና ሬስቶራንትና ባርም ነበረው። ህዝብ ይስተናገድበት የነበረው እንደ መናፈሻም ነው። ወንበሮቹ እዛ ጋር ሁሉ አሉ። መናፈሻም የለው እንደ መናፈሻ ነው። ወይንም በአሁኑ አጠራር garden እንደዛ ነው።
Garden ማለት ነው።
ይሄ ደግሞ በሙሉ ወደዚህ በኩል የምታየው በዚህ በጀርባው የልብስ መቀየራቸው ወይም ደግሞ underground የምንለው ልብስ የሚቀመጥበት አለ። የሙዚቃ መሳሪያዎች ሁሉ ነገሩ የሚቀመጡበት ከዚህ ጀርባ ዝግ ሆኖ ነው። በጀርባ በኩል አለልህ። እዚህ ከዚህ ጀምሮ ያለው እንግዲህ ሲኒማ ቤቱ ሲያዝብን በጀርባ በኩል training የምናደርግበት ቦታ ነው። ሙዚቀኞችም ተወዛዋዡ ቲያትር ሰራ ተዋናዮችም በዛ በኩል በጀርባ በኩል training የምናደርግበት ቤት ይሄ ነበር ማለት ነው።
የሚገርም ነው በጣም።
ባይዘጋ ውስጡን አሳይ ነበር፣ ግን ዝግ ስለሆነ ጊዜውም ስለሄደ ብዙም እንትን የለውም።
ያው ጊዜም ሂዷል።
እንግዲህ ትዝታችን ይሄን ይመስላል።
በጣም ደስ ይላል። እንግዲህ ቤቱንም የማየት እድል ገጥሞናል፣ ደስ ብሎናል። ዛሬ እንግዲህ የመጀመሪያውን ሲኒማ ቤት ስላየን ወደ ኋላ መለስ ብዬ እንግዲህ ከትዝታሽ ጋር
እሺ።
ስለዚህ ተመልካቾቻችን አሁንም ፕሮግራማችን ይቀጥላል። አረፍ ብለን ደግሞ ቀሪ ጨዋታችንና የግሽ አባይ የኪነት ቡድንና እቴናትስ ምን አበረከተች የሚለውን ወደ እናንተ እናደርሳለን። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ቆይታችን አሁንም እንደቀጠለ ነው። የበረካ ዝግጅታችንን ነው እየተከታተላችሁ የምትገኙት። የቅዳሜ ቡናችንን እየተከታተላችሁ ከኛ ጋር ስላላችሁ ከልብ እናመሰግናለን። እቴናት ደባሱ ደግሞ ዛሬ በግሽ አባይ የኪነት ቡድን ውስጥ ከመስራቾቹ ውስጥ ትጠቀሳለች። በተለይ ደግሞ በተወዛዋዥነትና በቲያትር ባለሙያነትም እንግዲህ በሁለገብነት የምትሰራ ከያኒ ነች። እንግዲህ ዛሬ ከእሷ ጋር ቆይታ እያደረግን ነው የምንገኘው። እኛ ጋር ስለሆናችሁ ከልብ እናመሰግናለን። እንግዲህ እቴናት ቀደም ሲል የመጀመሪያው የሲኒማ ቤቱ ጋር ተገኝተን የነበረውን ትዝታ መለስ ብለን ቃኝተናል። እንግዲህ በትዝታ ወደ ኋላ እንደወሰድኩሽ እርግጠኛ ነኝ መቼም።
አዎ፣ በጣም።
በጣም ደስ ይላል። እንግዲህ ያለውን ነገር አይተን መጠናል። እስኪ አሁን ወደ ግሽ አባይ ኪነት የገባሽበትን ጊዜ ጅማሮዎቹን እስኪ እናስታውሳቸው። እንዴት ነበረ ወደዛ ኪነት ውስጥ የገባሽው? እድሉ እንዴት አገኘሽ?
እድሉን ያገኘሁት ያው የህፃናት ኪነት ነበርና እዛ ውስጥ ተመለመልኩ። ተመልምሌ ወደ የት ሄድኩት? አውራጃ ኪነት ይባላል፣ የባህር ዳር አውራጃ። ወደዛ ሄድኩ። እዛ ደግሞ ለክልሉ ይቋቋም ኪነት ሲባል እንደገና እናንተ ልጆች ናችሁ ተብለን እኔና ጓደኛ የሽሜ ነጋሽ ትባላለች፣ ቤተሰቦቻችን ሳናስፈቅድ እንደፈቀዱልን አድርገን ነው ራሳችን ፈርመን ደብረ ማርቆስ ከተማ የሄድነው። እንግዲህ አጀማመሬ ከህፃንነቴ ጡት እየጠባሁ ጀምሮ በለው እንግዲህ ከልጅነቴ ጀምሮ ነው እንትን ያልኩት።
ለሙዚቃ የተለየ ፍቅር አለሽ አይደል?
እጅግ በጣም። እንደውም እገረፍ ነበር።
አይደለ?
አባቴ ለምን ትምህርት፣ የእውነት ነው የምልህ፣ ጉንዳን ላይ ተጥዬ ሁሉ ተገርፌያለሁ። ለምን ዘፈንሽ ተብዬ ማለት ነው። ግን እኔ ልተውላቸው አልቻልኩም። ለዛውም እምቢ አልኩና ወደ ደብረ ማርቆስ ሄድኩኝ። አባቴ ወደ 3 ወር ነው ወደ 4 ወር ያህል አያናግረኝም ነበር፣ ቤተሰቦቼ ማለት ነው። ፈቃደኛ እንድማር እንጂ ወደ ዘፈኑ እንድገባ ፈቃደኛ አልነበሩም በዛ ሰዓት። ደግሞ ጊዜውም ደግሞ መጥፎ ስለነበረ አንቺ አዝማሪ ነው በዛ ሰዓት እንዳሁኑ ሳይወደድ አዝማሪ ነበርና የሚባል ቤተሰቦቼ ፈቃደኛ አልነበሩም ያኔ። እና እንግዲህ አጀማመሬ ይሄ ነው። ከዛ ተመለመልኩ። አቶ ይፍሩ ጎበና ይባላል ከኢትዮጵያ ብሔራዊ ቲያትር ቤት መጥቶ እሱ ነው ከየክልሉ ከባህር ዳር አልጋነሽ፣ የሹሜ፣ እኔ፣ ታደሰ ወንዴ፣ አለምወርቅ አስፋው፣ ፍቅሬ ገብረ ኪዳን ወደ ስድስት ነው ወደ ሰባት ኧረ ወደ 14 ምናምን ልጆች ደብረ ማርቆስ ሄደን ካምፕ ገባን። ስንገባ ወደ 70 ነው ወደ 80 ሆነን የገባነው። እኛ ብቻ አይደለንም የገባነው። ከዛ በኋላ ተጣርቶ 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 37 ልጆች ነን ግሽ አባይን መስርተን ለምረቃ የበቃነው። ይሄ ነው እንግዲህ እንትናችን።
ስልጠና ነበር ማለት ነው ከዛ በኋላ?
አዎ። እና ልክ ሁሌም 9 ወር ነው የሰለጠንነው። እንግዲህ አንድ ዓመት 9 ወር training ነው፣ ስልጠና ነው።
9 ወር ስልጠና ነበረ።
9 ወር ከሰለጠን በኋላ ውዝዋዜውንም ቲያትሩንም ሙዚቃውንም ሁለ ነገሩ በቃ ብቁ ናቸው ተብለን ነው የተመረቅን እንጂ እንዲህ እንዳሁኑ በወር በ2 ወር የምትወጣበት አይነት እንትን አልነበረም። እጅግ በጣም ብቁ አድርገው ነው እንትን ያሉና ከብሔራዊ ቲያትር ቤት ነው አሰልጣኞችም ራሳቸው የመጡ።
በጣም ደስ ይላል። ያኔ እንግዲህ ሁሉም ሰው በተለያየ እንትን ይሳተፋል። ውዝዋዜ ይሞክራል፣ ቲያትርም ይሰራል። የተሻለ ያመዘነ ደግሞ የተለየ ተሰጥኦ ላይ ጥሩ የሆነበት ላይ ደግሞ ይቀጥላል።
አዎ።
እቴናት ግን ሁሉም ነው ያስኬድሽው እና እንዴት ነበረ?
እኔ እንግዲህ ያኔ ሁሉንም ነው ማልሞክረው የለኝም። ድምፅም ሞክሬያለሁ። ቲያትር ያው እንትኔ ነው፣ ውዝዋዜም እንትኔ ነው። የኩኑ ይባላል ከበሮቻችን ይኩኖ አምላክ አዱኛ ይባላል። እሱ ወይ ሲታመም ወይ የሆነ ነገር እንትን ሲል ገብቼ እመታለሁ። እኔ ምንድን ነው በዛ ሰዓት አልችልም የሚባል ነገር የለም። ከአሰልጣኝ የተማርኩት አልችልም የሚባል የለም። ክራሩንም ትሞክራለህ አንተ የሆነ ነገር ካልክ እንትን ትላለህ፣ ክር ካልበጠስክ ምን ካላልክ መለማመድ የግድ ነው እና ማንኛውም ሰው አልችልም አይልም። እና ልክ እኔ ደግሞ እግዚአብሔር ተሰጥኦ የሆነና በቲያትሩና በውዝዋዜው ዘልቄበታለሁ። እግዚአብሔር የተመሰገነ ይሁን እስከምተወው ድረስ ማለት ነው።
በጣም ደስ ይላል። ምን ያክል ነበራችሁ በያኔ ሲመሰረት የነበራችሁ ፍቅርስ እንዴት ነው?
አዎ ሲመሰረት ነግሬሃለሁ። 70 ምናምን ነው የገባን ካምፕ እዛ ደብረ ማርቆስ የገባን 70 ሰዎች ነን። እንደውም እንበልጣለን ይመስለኛል። ስትመለመል ብቃት እየታየ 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 ጥሩ ብቃት እጅግ እጅግ ባህሉን የሚወክል ጥሩ ብቃት ያላቸው 37 ልጆች ናቸው የቀሩ። ከነዛ ውስጥ ያው እንግዲህ እኔ አንዱ ነኝ። ያኔ ክፍለ ሀገር ባህር ዳር አልነበረም፣ ጎጃም ክፍለ ሀገር ደብረ ማርቆስ ነበር ዋና ከተማ።
እሺ።
እዛ ሁኑ ሲባል ወደዚህ መዞሩ ስለማይታወቅ ተብሎ ከዛ መጣን። ቀጥታ ፖሊቴክኒክ ኢንስቲትዩት ነው የገባን፣ ከወጣት ልጆች ማደሪያ ማለት ነው፣ ከተማሪዎች ማደሪያ። እዛ ለተወሰነ ሰዓት ቆየን። ትንሽ ብር መከፈል ሲጀመር እኔም ቤተሰቦቼ እዚህ ስለሆኑ ወደ ቤተሰቦቼ ቤት ገባ። ሌሎቹ ተከራይተው ቁጭ አሉ። ቤተሰብ ያለን ወደ የቤተሰቦቻችን ቤት ተቀላቀልን እላለሁ።
ከዛ በኋላ የነበራችሁ የሰራችኋቸው ያበረከቶቻችሁን ተጽዕኖዎች እስኪ እናንሳ።
እጅግ በጣም ብዙ ምን ብዬ እነግርሃለሁ። ከሚገባው በላይ ቲያትር እንዴት ብዬ ቁጥሩ ራሱ እንትን ይለኛል፣ ግን ከማስታወሰው ከ12 ከ13 በላይ እኔ ማስታውሰው ነው የምነግርህ። ከዛ በላይ ቲያትሮች እንግዲህ እስከምንጨርስ ድረስ ከዘፈኑ ጋር አብሮ ቲያትርም ይከፈታል። ቲያትሩን ጨርሰህ ነው ውዝዋዜ የምትገባው። ስለዚህ በየመድረኩ ሁሉ ቲያትር አለ፣ በየመድረኩ ሁሉ። ስለዚህ ያው ክፍለ ሀገር ዞረናል። ክፍለ ሀገር ያኔ ክፍለ ሀገር አይባልም አሁን ምንድን ነው ፋሲለደስ፣ ላሊበላ እኛ እጅግ እጅግ በጣም ወደ ጦር ግንባር ብትል ወደ ጦር ግንባር እንሄዳለን። እንግዳ ቢመጣ እኛን እንትን ብንል፣ ፌስቲቫል ብትል የሆነ ምንድን ነው ማሰባሰቢያ፣ የገቢ ማሰባሰቢያ ከኛ ውጪ ቢደምቅ ያለ አይመስለኝም ነበር ያኔ። እውነትም እውነቴን ነው። ይሄን ያለው የቡድኑ እንትን ይሄ ነው ብዬ እኔ በቃላት የምገልጸው እንትን የለኝም። እጅግ በጣም ታዋቂ ከውጭም እስከ ኢትዮጵያም እንደውም የባህል አምባሳደሮች ነው የምንባለው እኛ።
በህዝቡ ዘንድስ የነበራችሁ ተቀባይነት እንዴት ነበር? ያን ሁሉ ስራ ስትሰሩ።
እግዚአብሔር የተመሰገነ ይሁን። ማለፊያም የለን። እንዳሁኑ ምንድን ነው አሁን ምንድን ነው እንትን በልልኝ ነው የሚባለው፣ ፈርምልኝ ነው።
ፈርምልኝ።
ያኔ ፈርምልኝ ቢኖር ኖሮ በእውነት እኔ አስባለሁ። በእውነት ፈርምልኝ እግዚአብሔር የተመሰገነ አሁንም ቢሆን እኔን ባገኘኝ ቁጥር ሰው ስለ ግሽ አባይ ጥሩነት፣ ስለ ግሽ አባይ ባህሉን ወክሎ ተጫዋችነት፣ ትክክለኛ ባህላዊ መንገዱን ይዞ የሄደ የኪነት ቡድን ነው ብሎ አሁንም ሲነግሩ ለእኔ እጅግ በጣም ደስ ይለኛል። እና እጅግ በጣም በህዝብ ዘንድ ተወዳጅ ከትልቅ እስከ በስነ ምግባር ስርዓት ያለን የእውነት ነው የምልህ ስርዓት የሚባል እኛ ጋር ነው። በእውነት ነው የምልህ።
ኤርትራ ድረስ የመሄድ ወታደሮች ጋር እንደዚህ በተለያዩ አውደ ውጊያዎች እየተገኛችሁ የማነቃቃት የማበረታታት ስራዎች ሁሉ ትሰሩ ነበር።
አዎ እስኪ እሱን ላወራህና ኤርትራ አልጌና ላይ ነው ይመስለኛል ባልሳሳት።
ስለሱ ማጫወችኝ እስኪ።
እኛ እንትን አናውቅም። ይሄ ከባድ መሳሪያ ቢኤ የሚባል ከባድ መሳሪያ አለን እና ነፍሱን ይማረውን እንዲህ የሚተኮስ ለካ የእኛ ሙዚቃ እዛ ጋር ቅርብ ለቅርብ ስለሆነ ሰራዊትን ስንቀሰቅስ ውጊያውና እኛ ያለንበት ቅርብ ነው። ከዛ ልክ አያ በለው በለው ሆ ሆ በለው ቢል ዝም አስታውሷለሁ። ልክ እሱ ሲሆን ድብልቅ ሲል ተወዛዋዥም ሙዚቀኛም ሄዶ ወደ መሬት እንዳለ ህዝቡ እኮ አለ ህዝቡ ይያ እና ይሄን ያህል ነው። ከዛ በኋላ ለመድ ነው ጦር ግንባር ድረስ እንትኑ እየሸተተን ነው የሰራነው። ይሄ ባሩድ ነው የሚባለው ባሩድ ሽታ አሁን ያውቀዋለሁ በልጅነት እና ያን ያህል ነው። ጦሩን ቀስቅሰናል። የወታደር ይሄ የፖሊስ ማሰልጠኛ፣ ህፃናት አምባ፣ ጀግኖች አምባ ምን ልበል እንትን እሱ ሁሉ የእንትኑ ነው ማስታውሰውን ነው የምነግርህ። ይሄን ያህል ነው። በየቲያትር ቤቱ አዲስ አበባ ለምሳሌ አሁን ከ8 እስከ 9 ሰዓት ብሔራዊ ቲያትር ከሆነ ፕሮግራም ከ10 እስከ 11 ደግሞ ሀገር ፍቅር ነው። ከ12 እስከ 1 ሰዓት ደግሞ አምባሳደር ነው። ቀኑ ሙሉ ይሄን ያህል ነበር። እንግዲህ እኛ እንዴት ህዝቡ ከህዝቡ ጋር እንዴት እንደምንፋቀር ህዝቡ እንዴት እንደሚወደን አሁንም የህዝቡ እንትን አሁንም ግሽ አባይ ብለህ እንኳን ሌላው እኛን የሚያውቀው ቀርቶ የአሁኑ ትውልዶች እንኳን ሌላውን ቀርቶ አንቱ የዋን አይረሱትም። እና ይሄን ያለው እንግዲህ አዎ ይሄ ነው።
በጣም የምናስታውስበት ነው።
አዎ አንቱ የዋው እጅግ በጣም የማን ነው ብትለው አሁን የግሽ አባዮች ነው የሚልህ እንጂ የማን የሚልህ የለም። አሁን ከህፃናት እንትኖች ጀምሮና ይሄን ያለው እንግዲህ አንቱዬዋ እንግዲህ አስበው ዘመን የማይሽረው እስካሁንም የማየው እነ ታደሰ ላቀው፣ እነ ሰማይ በለው፣ እነ ይሁኔ በላይ እንግዲህ ከኛ አብረን ነው ከኛ ጋር ሆነው ነው እግዚአብሔር የተመሰገነ ጥሩ ደረጃም የደረሱ አሉ። ዝም ብለውም አሉ፣ ውጭ ሀገርም ያሉ አሉ። ለምሳሌ ማሲንቆ የሚመቱ ከበሮ የሚመቱ የነበሩ እንግዲህ ሁለት ሁለት ነው። በነገራችን ላይ ለምሳሌ እኔ ቲያትር ይሄኛውን ቲያትር የመጀመሪያ አንደኛ ተዋናይ ሆኜ ከሆነ የኔ የምታጠና ሌላ ሴት አለች። ለምን መሰለህ? ምናልባት ብታመም ያችኛውን እችን የምትተካኝ ሸፍኖ የመስራቱ ነገር እጅግ በጣም ውዝዋዜ ለምሳሌ አንተ ይሄንን እየሰራ ከሆነ ያንተን እኔ አጠናዋለሁ።
ሸፍኖ መስራቱ ነገር ማለት
ለምን የሆነ ነገር ብትሆን አንተን ተክቼ ደግሞ እሰራለሁ። እና እንደዛ ነበር የኛ እንትን ይሄን ያለው እንግዲህ
ደሞዛችሁ ምን ያክል ነበር?
የደሞዝ ነገር ተው። ያን ጊዜ ኑሮውን ጥሩ ሲሆን ከፍተኛው 127 ብር።
127 ብር።
መጀመሪያ ስንቀጠር አዎ 30 ብርም አለ፣ 40 ብርም አለ፣ 60 ብርም አለ፣ 127 ብርም አለ። በኋላ ከፍ ከፍ እያልን ሲል 340 ብር ደረሰ። ግን ያው ሁሉ ኑረናል።
ግን ይበቃ ነበር ደሞዙ?
እጅግ በጣም።
አይደለ?
በእውነት እንለብሳለን እኮ በደንብ። አርቲስት ደግሞ ማጌጥ ይወዳል።
ማጌጥ ይወዳል።
እና እናጌጥበታለን፣ በጣም እንበላበታለን።
አርያም ነው ደግሞ።
እና እንዴ አሁን ላይ ሆኜ ሳስበው እንዴት ነበር የሚበቃል እላለሁ በእውነት። እና መንግስት በስነ ስርዓት ይደግፈናል። አዎ።
ስለዚህ ያን ያክል ተጽዕኖ ለማድረጉ የእርስ በርስ መዋደዳችሁና ለሙያ የነበራችሁ ፍቅር እንደ ምክንያት መጥቀስ ይቻላል ማለት ነው።
አዎ፣ ምክንያቱም ምንድነው ለገንዘብ ሳይሆን ለፍቅር ለሙያው ፍቅር ስለተሰባሰብን ያ የሙያው ፍቅር ደግሞ እስከምናድግ ድረስ አብሮን አድጎ አብሮን አርጅቶ ይኸው አሁንም አለ።
ቴናትም እነ ስመኝም ብዙ ናቸው እና አንድ በቃ እነ ፍቅሬ እና አንድ ላይ ሲዘፍኑ በቃ እህትማማች ነው የሚመሳሰሉት።
ቴናት እንደውም ሳትታወቅ የቀረች ልጅ ናት ብዬ አስባለሁ። ጎበዝ ናት። እዚህ ቦታ ትቆያለች ብዬ አላስብም ነበር። ለምን ችሎታዋ ጎበዝ ነበረች በአርቱ በኩል። ግን አጋጣሚ እንግዲህ ሳትገፋበትም በትዳርም ስለቆየሽ አልገፋሽበትም እንጂ መልካም ሁለገብ ሰራተኛ ነበረች።
ግሽ አባይ 1972 መጨረሻ 73 ተመሰረተ። ከዛ በኋላ ምን ያክል ጊዜ ዘለቀ?
ከ85 ዓመት ድረስ ዓመተ ምህረት ድረስ አለ። መጨረሻ ላይ ከመቀሌ ደርሰን ስንመጣ አትፈለጉም ውጡ ተባለ።
ምን ነበር መቀሌ ሄዳችሁበት ምክንያት?
ወያኔ ምናምን የካቲት 11 እሱን በዓል ልናከብር ከዛ ስንመለስ አትፈለጉም ተባለ።
የካቲት 11 እንዴት? ምን ነበር አጋጣሚ?
እናንተ አትፈልጉም የደርግ ኪነቶች ናቸው አሉ። እንግዲህ ምን እንደሆነ ባናውቀውም አሁን መጨረሻ ላይ እቃችሁን ይዛችሁ ከሲኒማ ቤቱ ውጡ ተባለ። አንወጣም አሉ። መጨረሻ ላይ ቅድም ያሳየውን እንደውም የሆነ እንትን ነው ወርውረው የሰበሩት። ከዛ እቃችን አወጡና እዛ ከክልል ቢሮ አጠገብ ያለው ዛፍ የለም እዛ ጋር ጣሉት። ከዛ በኋላ ቀበሌ አስተዳደር አዳራሽ ሄዶ ደግሞ ገባ እና እጅግ እጅግ በጣም የእውነት የመጨረሻ የስቃይ ቀን የነበረው በዛ ሰዓት ነው። በእውነት ነው የምልህ። እኛ ምንም የለን እንግዲህ እዚያችን ምንድን ነው እኔ ምናልባት ያኔ ከቤተሰቦች ጋር ስለኖርኩ ይሆናል። ምንም ምንም እኮ የላቸው እነ እናንዬን ውሰድ፣ ሌሎችም አሉ በሞትነት ሲራጅ እንድሪስ ማለት የሞቱ ሁሉ አሉ። እና ምክንያቱም በማናውቀው መንገድ ተባረረን። ሁሉም ሙያ ያለው በየሙያው በየቲያትር ቤቱ በየምሽት ቤቱ የሚቀበለው ካለ ባህር ዳር ላይ እንኳን መብራት ሆቴል የሚባል እዛ ሁሉ ይሰሩ ነበር ልጆቹ። እኔ በቃ ሲፈርስ አፈረስኩ ሄድኩ። ሲፈርስ ማለት ነው። እና ያን ያህል ነው ልልህ ነው። እና ሞራላችንም ተነክቶ እንደዛ እንዳልተዋደድን እንደዛ በቤት እንትን ውስጥ እንትን እንዳላለን በቃ እንዴት ብዬ ልንገርህ። አሁንም ይሄን ነገር እንትን ባልለው ይቀር ይሻለኛል። ለምን መሰለህ ውስጤም ይነካል። ከዛ በኋላ እናንዬ እንደውም የሞተች ነው የመሰለን። ወይነቱን አስብ።
ወይኒቱ ማንዱር።
አዎ።
እናን ያደራ።
እሷ እናንዬ ወይኒቱን አስብ። በተለይ እናንዬ አደራ እድሜ ለእናንተ አሻሮ ስትቆላ ነው የተገኘች። እና እኛ ያን ያህል ለፍተን ደክመን አሻሮ መቁላት ነበረብን፣ አረቂ መሸጥ ነበረብን። ቢያንስ እንኳን ለምንድን ነው የሆነች ነገር ኮንቴነር እንኳን አሁን ኮንቴነር ተብሏል መሰል ድሮ ኪዮስክ ነው። ለዛች እንኳን የሆነ ነገር መደረግ አልነበረብንም? ይሁን እግዚአብሔር የተመሰገነ ይሁን አለን። ግን የሞቱትን ሳስባቸው ከኋላዬ የሞቱትን ሳስባቸው ግን እንዲህ ቢደረግላቸው ኑሮ እኮ አይሞቱም ነበር እላለሁ።
አንድ በሰማይ ነፍሱን ይማርና ፍቅረ ስላሴ ወግ ደረስ አንድ የሰጠን አውቶቡስ ነበረች። ያች ተሸጠች። ያችም ደግሞ ለተወሰኑት እርሾ ሆነች፣ ለተወሰኑት ደግሞ በቃ የህይወታቸው ማለፊያ ሆነ። ሰርተውም አልተጠቀሙም።
በሙያ በኩል ግን ድጋፍ የማድረግ ነገር ከዚህ በፊት አልነበረም። ከዛ በኋላ ብትጠየቁ አሁን የማድረጉ ፍላጎትም አለ?
ምንም ነገር እኔ አላውቅም። እኔ እንጃ። እኔ ያልኩህ እኮ በግሌ እኮ እንትን እኔ እንደ ቡድን ነው አሁን እየተናገርኩ ያለሁት። እንደ ግል አንድ ሁለት ፊልሞችንም ሰርቻለሁ እንደ ግል።
ከዛ በኋላ
ምናምን ሁለት ክሊፕም እንደ ግል ነው የምነግርህ።
ስለ ውዝዋዜ እያወራን ነው እና ትንሽ ነገር ብትሞክሪልን ደስ ይለናል።
ካረሳሁት እሺ።
አዎ። ስለዚህ እንዴት ነው አረሳሽው የሚለውንም በዛው እናያለን።
አዎ፣ አይ እንግዲህ ቆይቻለሁ። በዛ ላይ ደግሞ መሀል ላይም ትንሽ ሀዘንም ላይ ስለነበርኩ እስኪ ካረሳሁት ሞክር
እንሞክር እስኪ። አዎ መልካም።
ቆይማ ቆይማ ላሳየው ቆይማ አንቺን ብሎ መጥቶ።
ነው እንጂ ሲነኩት አይወድም። ተይደሜ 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 አባ ገሪማ ላይ ታንኳው እንዳለ ጣና ከማህሉ ዳር ከተማ ባህር ዳር ከተማ አለችው ባይናማ።
አመሰግናለሁ።
በጣም ደስ የሚለው እንግዲህ እኛም ከዓመታት በኋላ እንግዲህ መለስ ብለን በግሽ አባይ የኪነት ቡድን ውስጥ በተወዛዋዥነት እንግዲህ ለረጅም ዓመታት ሰርተሻል።
እሺ፣
እንግዲህ ያን መለስ ብለን ትንሽ ለተመልካቾች ስላሳየሽን፣ የሚያምር ውዝዋዜ ስላሳየሽን ከልብ እናመሰግናለን።
እኔም እጅግ በጣም አመሰግናለሁ። አስባችሁኝ፣ አስታውሳችሁኝ፣ ስለጋበዛችሁኝ እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁ እናንተን።
አሜን አሜን። ያው እንዳየሁት ከሆነ አለ አሁንም ወኔው አለ፣ በጣም እንቅስቃሴው በጣም
ኧረ ይኸው ደክሞኝ፣ ኧረ በጭራሽ እንቅጥቅጡ መች ተነካ። እኛ እኮ በእንትን ምንድን በዝናቡ ነው የምንታወቀው።
አይደለ?
አዎ፣ እሱን ደግሞ እንግዲህ ሁለተኛ ዙር ስትመጡ አሳያችኋለሁ።
ሁለተኛ ዙር ስንመጣ ምናልባት ግን እንደው ከተገናኘን ላይቀር ብዙ ጨዋታዎችን የተጨዋወት ነው።
አዎ
ግሽ አባይ የኪነት ቡድን ፈረሰ። ከዛ በኋላ የእናንተም ዕጣ ፈንታ ቀደም ሲል አጫውታችሁኛል የነበረውን ነገር የቡድን አባላትን የቴናትን ብቻ ሳይሆን ግን ቴናት አሁን ላይ ምን ላይ ነው ያለችው? ልጆች አሏት ወይ?
አዎ፣ እግዚአብሔር የተመሰገነ ነው። ልጆች ሁለት ልጆች አሉ።
እሺ፣ ምን ላይ ናቸው?
አዎ፣ ሁሉም ትምህርት ጨርሰዋል።
አሃ
እኔ ባልማር፣ እኔ እንትን ባልል፣ ምንም ባልል ልጆቼ ተምረውልኝ እንግዲህ ለቁም ነገር ደርሰውልኛል። እግዚአብሔርን አመሰግናለሁ። ያገኘኋቸው ባለቤቴንም ያገኘሁት በግሽ አባይ ነው። ስዘፍን ያገኘሁት በነገራችን ላይ ቡድኑን ከተውኩት በኋላ አይደለም።
ኧረ
ገና ስዘፍን መድረክ ላይ ነው የተጋባ ነው።
wow! ስለዚህ ለትዳር ህይወትም መሰረት ጥሏል የኪነት ቡድኑ።
በቃ አዎ። ስለዚህ እግዚአብሔር የተመሰገነ ይሁን። አዎ ህይወቴ ነው። አሁን እንግዲህ እንዴት ብዬ ልንገርህ? ምክንያቱም እንዲህ ብለህ ብትናገር ለእንዲህ ነው ስለሚባል ውስጥ የሚያውቀው ስለ እኔ ቢናገር ደስ ይለኛል። እኔ አሁን በልጆቼ ነው እንትን የምለው የምተዳደረው።
የሚስተዳደር
ፈልጋችሁኝ ከገባሁበት ከአይጥ ጉድጓድ ማለት ነው ያወጣችሁኝ። በቃ ካሁን በኋላ ለእኔ መንገዶች ሁሉ ክፍት ይሆኑልኛል ብዬ አስባለሁ። እግዚአብሔር ይስጥልኝ። ብዙ ነው የሚቀረው።
እሺ፣ እናመሰግናለን። እኛም እድሜና ጤና እንመኝልሻለን።
እሺ እኔ አሜን አሜን።
ያው በተለይ በውዝዋዜው technical የሆኑ ነገሮችንም ደግሞ ማገዝ ለሚፈልጉ በዚህ አጋጣሚ ቴናት ፈቃደኛ ነች፣ ማገዝ ትችላለች። በግሽ አባይ የቀድሞ ኪነት መስራች ናት። ብዙ ስራዎችን በኪነ ጥበቡ ዘርፍ አበርክቶዋ ከፍ ያለ ነው። እኛም ለዛ በዛሬው የበረካ ዝግጅታችን እንዲያመሰግናቸው ቴናት ከልብ አመሰግናለሁ። ጥሩ ቆይታን ያደረግነው።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
እሺ፣ አመሰግናለሁ።
እሺ እሺ፣ አመሰግናለሁ።
እሺ፣ አረፍ በይና። እሺ፣ የተከበራችሁ ተመልካቾቻችን በዛሬው የበረካ ዝግጅታችን የቀድሞ የግሽ አባይ ኪነት ቡድን አባል መስራች እንዲሁም ደግሞ በተወዛዋዥነትና በቲያትር ባለሙያነት ሁለገብ ባለሙያ ከያኒ ከሆነችው ከቴናት ደባሱ ጋር ቆይታ አደረግን። ፕሮግራማችን እንደወደዳችሁት እምነታችን ነው። ፕሮግራሙን በማዘጋጀት ሰለሞን አደላ ከካሜራ ባለሙያዎቹ ምንችለው መዝገቡና ቁምላቸው የኔነህ ጋር በጋራ በመሆን እንዲህ ወደ እናንተ አደረስን። ከአሚኮ ቀሪ ዝግጅቶች ወደ እናንተ ይደርሳሉ። የቅዳሜ ቡና የበረካ ዝግጅታችን ግን በዚህ ይጠናቀቃል።